ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ የፕሮግራሜ ተከታታዮች፣ ይህ በኢቫንጀሊካል ቲቪ ወደ እናንተ የሚደርስ የባላደራ ፕሮግራሜ ነው። የባላደራ ፕሮግራም መቼም እኛ በምንኖርበት ዘመን ባላደራዎች እንጂ ባለቤቶች አይደለንም ብዬ አምናለሁ። የሁሉ ነገራችን ባለቤት ሳንሆን ባላደራ ነው። ከና አባባሉም የምለው ነገር አለ። ክርስቲያን የየትኛውም ነገር ባለቤት ሳይሆን ባላደራ ነው። የሰውነታችን ሳይቀር ባላደራዎች ነን። እግዚአብሔር ዘመንና ጊዜም ሲሰጠን ጊዜውን ለእግዚአብሔር ክብር፣ ለራሳችንም ለትውልድን በጎ ተጽዕኖና መልካም ነገር እንዲሆን አደራ ተጥሎብናል ብዬ ማምን ነኝ። ስለዚህም ነው የቴሌቪዥን ፕሮግራሜ በሚጀምርበት ጊዜ አስተውላችኋት ከሆነ የአንድ ትውልድ ጥንካሬ የሚለካው ተተኪ ትውልድ ማፍራት ሲችል ነው በሚለው፣ የዛሬ ዘመን ዛሬ በምንሰራቸው ነገሮች ላይ የነገው ትውልድ ላይ የራሳቸው አሉታዊም አዎንታዊም ተጽዕኖ ስለሚያሳድሩ እኛ በክርስቶስ ኢየሱስ የምናምን ወገኖች ባላደራዎች ነንና ሕይወታችን እንደ ባላደራ መቃኘት አለብን ብዬ የምለው። ስለዚህ እንደ ባላደራ ለመመላለስ ደግሞ ባለፈው የጀመርኩትን ዘመኑን ልንዋጀው ይገባል። ዘመኑ በክፉ ነገር እየተያዘ ስለሆነ ሰዎች በዚህ ዘመን ከመልካም ነገር ይልቅ በቀላሉ ለክፉ ነገር የሚጋለጡበት እድሎች እየሰፉ ስለሆነ ዘመኑን እንዋጀው። ዘመኑን ለመዋጀት ደግሞ መቅደም ያለበት ዘመኑን መረዳት አለብን ብዬ ባለፈው ጀምሬ ነበር። ክቡራንና ክቡራት የፕሮግራም ተከታታዮች፣ ዛሬ ያለንበት ዘመን የድህረ ዘመናዊነት ዘመን የሚባለው ነው፣ ገብቶናል። ስለዚህ ይሄ ድህረ ዘመናዊ ዘመን እያሳደረብን ያለው አሉታዊ ተጽዕኖ ምንድን ነው የሚመስለው በሚለው ላይ የተወሰኑ ነጥቦች አንስቼ ልንመለከት ነው። ቆይታችሁ ከኔ ጋር ይሁን። የተከበራችሁ ተመልካቾቼ፣ የድህረ ዘመናዊ ዘመን ትልቁ ፍልስፍናው በዋናነት የሚያደርገው እውነት ፍጹም አይደለችም የሚል ነው። ፍጹም የሆነ እውነት የለም። ስለዚህ ፍጹም እውነት ስለሌለ ሰው በፊቱ የመሰለውን የማድረግ መብት አለው። የሌላውን አካል መብት እስካልጣሰ ድረስ፣ የሌላውን መብት እስካልተጋፋ ድረስ የወደደውን ያድርግ። There is no absolute truth የሚሉት ማለት ነው። ፍጹም የሆነ እውነት ስለሌለ የወደደውን ያድርግ፣ ምክንያቱ የሰው ልጅ የፍጥረት ቁንጮ ነው ብለው ስለሚያስቡ። ይህንን አስተሳሰብ ግን ሰዎች ከዚህ በፊት ይኖሩበት ከነበረው ባህል እየተሸረሸሩ፣ እየጎደሉ፣ መልካም እሴቶቻቸውን እየጣሉ እንዲሄዱ የማድረግ ግን ከባድ ተጽዕኖ አለው። የድህረ ዘመናዊ ዘመን ፍጹም እውነት የለም ቢልም በመጽሐፍ ቅዱስ ለምናምን፣ በክርስቶስ ኢየሱስ ደም ለተዋጀን፣ በእግዚአብሔር አብ ለምንመካ፣ በመንፈስ ቅዱስ ለምንመራ ለእኛ ግን ፍጹም እውነት አለ ብለን እናምናለን። ስለዚህ ይሄ ፍጹም የሆነው ዓለም ግን ደግሞ በድህረ ዘመናዊ ዘመን ፍጹም ዓለም የለም የሚል ሙግት ባለበት ይሄ ፍልስፍናውን ፍጹም እውነት የለም ብሎ በአንድ ጊዜ ትውልድን አያስጥለውም። ግን የራሱ ፍልስፍና፣ የራሱ አስተሳሰብ በተለያየ መንገድ ትውልድ ላይ ይረጫል። ስለዚህም ሰዎች በዚህ አስተሳሰብ ሰለባ እየሆኑ እንዲሄዱ የሚሄዱባቸው እድሎች እየተፈጠሩ ይሄዳሉ ማለት ነው። ድህረ ዘመናዊ ዓለም የራሱን አስተሳሰብ ለመርጨት፣ ይሄ ፍጹም እውነት የለም የሚል አስተሳሰብ ለመርጨት ደግሞ የተለያዩ ነገሮች ሲቃኙ እናያለን። ለምሳሌ በየዘመናቱ ያሉት የ mass ሚዲያዎች፣ የመገናኛ ብዙኃን የምንላቸው social ሚዲያዎች በሙሉ አብዛኛው እንዲያስተላልፉት የሚፈለገው ምንድን ነው ብለን ስንመለከት ፍጹም የሆነ እውነት የለም የሚል አስተሳሰብና ሰዎች ልቅ የሆነ የህይወት ስርዓት እንዲኖራቸው የሚያደርግ የራሳቸውን ነገር ሲያካሂዱ እናያለን። በተለይ በአዲሱ ትውልድ ላይ፣ በታዳጊው ትውልድ ላይ አዲስ ትውልድ ወደ ራሳቸው አቅጣጫ ለማድረግ ሲፈልጉ የስነ ልቦና ጦርነት በትውልድ ላይ ያደርጋሉ። ይሄ የሚያደርጉበት የተለያየ መንገዶች በመጠቀም ያ ትውልድ የቀደመው የአባቶችን ስርዓት፣ የቀደመው የአኗኗር ስርዓት፣ የቀደመውን መልካም የሚባል ከትውልዱ ወይም ከሀገሩ፣ ከምድሩ፣ ከሚኖርበት ማህበረሰብ የሚቀበላቸውን እሴቶች በመሸርሸርና በማስጣል አዲስ የህይወት ስርዓት እንዲገነባ የማድረግ ልምዶች ይታይባቸዋል። በተለይ ይሄ ድህረ ዘመናዊ ዓለም የምንለው አንዱ እንዲስፋፋ ከሚፈልጋቸው ነገሮች individualism ወይም ግለኝነት ነው። ሰዎች በተፈጥሯቸው ማህበራዊ ፍጡራን ሆነው ሳሉ ግን ግለኛ አስተሳሰብ እንዲኖራቸው፣ ግለኝነት እንዲጠናወታቸው፣ ራስ ተኮር ብቻ እንዲሆኑ፣ እግዚአብሔር ተኮርና ነገሮችን ከእግዚአብሔር አንጻር ከማየት ይልቅ ከራስ ምቾት አንጻር፣ ከራስ ጥቅም አንጻር፣ ከራስ ብቻ የማየት ዝንባሌ እንዲኖራቸው የማድረግ አስተሳሰብ የማስረጽ ባህሪ አለው። አሉታዊ ተጽዕኖ የድህረ ዘመናዊነት ዘመን። ይሄን ለማድረግ ደግሞ ሁሉም ነገር ከዛ አንጻር ይቀኛል። የኢንዱስትሪ ውጤቶች ሰዎች ወደዚህ አስተሳሰብ እንዲመጡ ያደርጋቸዋል። በነገራችን ላይ የተከበራችሁ ውድ ተመልካቾቼ፣ የድህረ ዘመናዊው ዓለም ዘመን ብለን የምንለው ይሄ sex industry የወሲብ ንግድን በማስተፋፋት ደግሞ ከየትኞቹም ዘመናት የከፋ መስሎ ይታያል። ልቅ የሆነ የህይወት ስርዓት፣ ከዚህ በፊት ሰዎች ልቅ የሆነ የህይወት ልምምድ፣ ሴሰኝነት፣ ዝሙት፣ ሌሎች ነገሮችን እንደ ነውር ይቆጥር የነበረ ማህበረሰብ፣ በእምነቱ የተለያየ እምነት ተከታይ ሆኖ እንኳን እንዲህ አይነት ነገሮች ነውር ነው ይል የነበረ ማህበረሰብ በጊዜ ሂደት ግን የግብረ ገባዊ ህይወት ውድቀት እየታየበት ነውር የሚባሉ ነገሮች እንደ ክብርና እንደ መዝናኛ የሚቆጥርበት በዚህ የህይወት ቅኝት እንዲሄድ የተፈጠረበት ሁኔታዎች እንዳለ እናያለን። ይህንን ደግሞ ከባድ የስነ ልቦና ጦርነት በትውልዱ ላይ ሲደረግ ልቅ የሆነ የህይወት ስርዓት፣ እግዚአብሔርን ወይም ፈጣሪን ደስ የማያሰኝ ነገሮች የሚለማመድ ማህበረሰብ እንዲሆን ያደርጋል። ስለዚህ ድህረ ዘመናዊ አስተሳሰብ በአጠቃላይ ፍልስፍናው ይብዛም ይነስም ባጭሩ ይሄን ቢመስልም፣ ይሄንን ፍልስፍናው ደግሞ በአንድም በሌላም በቤተ ክርስቲያንም ተጽዕኖ ለማሳደር በተለይ ከኛ አገር አንጻር የሚሄድባቸው ብዙ ነገሮች አሉ። የድህረ ዘመናዊነት ፍልስፍናና አስተሳሰብ ሰለባ የሆኑ አንድ ወቅት ላይ ቤተ ክርስቲያን ብለን የምንጠራቸው አሁን ግን ከክርስቶስ አካልነት እንደጎደሉ የምንቆጥራቸው በጣም ብዙ ናቸው። ለዚህ አንድ ምሳሌ ማንሳት ከተቻለ ካስፈለገ በስዊድን የሚገኙ አብያተ ክርስቲያናት ማየት እንችላለን። እነዚህ አብያተ ክርስቲያናት የቀደመው ትውልዳችን ወደ ኋላ ጠንጥነን ብንሄድ ስለ ክርስቶስ ዋጋ የከፈሉ አባቶች ከራሳቸውም አልፈው ለአፍሪካ፣ ለኤዥያ የተለያዩ ሚስዮናውያንን በመላክ፣ በገንዘብ በመደጎም፣ መጽሐፍ ቅዱስ በርካሽ ወይም በዝቅተኛ ዋጋ ታትሞ ለሕዝብ እንዲደርስ በማድረግ ከፍተኛ አስተዋጽኦ ያደርጉ የነበሩባቸው ምድሮች ናቸው። ዛሬ ላይ ግን ትውልዳቸው በእግዚአብሔር እውቀት ላይ ከፍ ያለውን የሰው አስተሳሰብ፣ የምድር አስተሳሰብ፣ ስጋዊ አስተሳሰብ ተጠናውቷቸው ጭራሽ መጽሐፍ ቅዱስ ነውርና ኃጢአት የሚላቸውን እንደ አዲስ መገለጥና እንደ አዲስ መረዳት ቆጥሮት በቤተ ክርስቲያን ውስጥ ይህንን የተቀበሉበትና ያጸደቁበት ሁኔታ ስናይ ምን ያህል ምዕራባውያንና የሰለጠኑ ዓለማት የምንላቸው የድህረ ዘመናዊው ዓለም ፍልስፍና፣ አሉታዊ ፍልስፍናው ምን ያህል ተጽዕኖ እንዳሳደረባቸው ማየት እንችላለን። በኢትዮጵያስ ያለችው ቤተ ክርስቲያን የድህረ ዘመናዊነት ፍልስፍና በእንዴት ባለ፣ በተለይ አሉታዊ ፍልስፍናው እንዴት አይነት ተጽዕኖ አሳድሮባቸዋል? አሁን ባሳደረብን ተጽዕኖ ከቀጠልንስ የኢትዮጵያ ወንጌላውያን አብያተ ክርስቲያናት በአጠቃላይ ደግሞ ክርስቲያን ነኝ በመጽሐፍ ቅዱስ እመራለሁ በሚለው ሕዝብ ላይ የሚያሳድረው አሉታዊ ተጽዕኖ ምን ሊመስል ይችላል? ክርስትናን ብቻ አይደለም፣ በእምነት ወይም ፈጣሪን አምናለሁ፣ እግዚአብሔርን አምናለሁ በሚለውም ግን ይሄ ፍልስፍና እየሰረጸበት ባለው ትውልድ ላይ ሊያሳድረው የሚችለው ነገር ምን ሊሆን ይችላል? ይሄ የድህረ ዘመናዊነት ፍልስፍና በፖለቲካ ርዕዮተ ዓለምስ ምን ሊያሳድር ይችላል? የድህረ ዘመናዊነት ፍልስፍና በሕጎች በአዋጆች ላይ የሚያሳድረውስ ተጽዕኖ ምን ሊመስል ይችላል ብለን ስንመለከት የራሱ አሻራዎች ልናይ እንደምንችል እንመለከታለን። የተከበራችሁ ውድ ተመልካቾቼ፣ የድህረ ዘመናዊነት ፍልስፍና እግዚአብሔር መፍራት የሌለበት የሚመስል ነገር እስኪመጣ ድረስ ሰዎች ልቅ የሆነ የህይወት ልምምድና ስርዓት እንዲኖራቸው የማድረግ ተንደንሲ ዝንባሌ አለው ስንል ወደዛ ከመሄዴ በፊት ወደ ኋላ አንድ ነገር ማስታወስ ግድ ሆነብኝ። በፈረንጆቹ አቆጣጠር በ2013 ዓመተ ምህረት፣ በፈረንጆቹ አቆጣጠር ነው። በዚህ ወቅት ላይ በተለይ ጥቅምት ላይ፣ ጥቅምት 23 ላይ አንድ ሎንሊ ፕላኔት የተባለ ንብረትነቱ የቢቢሲ የሆነ የቱሪስቶች guide book ወጥቶ ነበር። ይሄ የቱሪስቶች guide book ወይም ቱሪስቶች መረጃ የሚያገኙበትን ያወጣበት ንብረትነቱ የቢቢሲ የሆነ ሎንሊ ፕላኔት የሚባለው ይሄኛው የወጥቶ የነበረ ስንመለከት አንድ አስደናቂ መረጃ ሰጥቶ ነበር፣ በተለይ በዓለም አቀፍ ላሉ ቱሪስቶች። ይህንን ለእኔ አስገራሚ ደግሞ ማስደንጋጭ የነበረው ዜና በኢትዮጵያ ቴሌቪዥንና በኢትዮጵያ ማስ ሚዲያዎች ሳይቀር እንደ ትልቅ achievement፣ እንደ ትልቅ ነገር አድርገው የቆጠሩት፣ በወቅቱ ግን በተለያዩ የስልጠና መድረኮች ላይ ይህንን ነገር በመቃወምና የተለያዩ መድረኮች ላይ ተጠቅሜ ይሄ ነገር ልክ አይደለም ያልኩበት አጋጣሚ ዛሬ በዚህ አጋጣሚ ላስታውሰው ወደድኩ። በእኛ እንግዲህ በወቅቱ በፈረንጆች 2013 ማለት በእኛ በ2006 ጥቅምት ወር ላይ ነው የሎንሊ ፕላኔት አውጥቶት የነበረው። ያወጣው መረጃ ምን የሚል ነበር? በዓለማችን ላይ መታየት ካለባቸው ምርጥ ከተሞች ብሎ 10 ከተሞች አውጥቶ ነበር። በዓለማችን ላይ ካሉ ምርጥ ከተሞች ብሎ ካወጣቸው ውስጥ አዲስ አበባ ከተማ በዘጠነኛ ደረጃ አስቀምጧት ነበር። እና በጣም ብዙ ሰዎች የኢትዮጵያ መገናኛ ብዙሃንም ሳይቀሩ፣ መጽሔቶች፣ ጋዜጦችም ሳይቀር የዘገቡት ዘገባ አይቼ ነበር። ልክ ኢትዮጵያ ምርጥ አዲስ አበባ ከዓለማችን በቱሪስቶች መታየት ካለባቸው ምርጥ ከተሞች ተብላ እንደተዘገበች አድርጎ በተለይ በዋናነት የኢትዮጵያ ቴሌቪዥን የዘገበው ዜና ነበር።
ለእኔ ግን አሳፋሪም አስደንጋጭም ነው ብዬ ነበር የወሰድኩት በወቅቱ። ዛሬም ደግሞ ከድህረ ዘመናዊነት አንጻር እሱን ነገር ጠቅሼው ማለፍ ፈልጋለሁ። ለቱሪስቶች መስህብ እንዲሆን መታየት ካለባቸው ብሎ ይሄ የቢቢሲ ንብረት የሆነው የቱሪስቶች guide book መረጃ ሰጪ መጽሐፍ አዲስ አበባን በዘጠነኛነት ደረጃ ሲያስቀምጥ፣ በወቅቱ አዲስ አበባ የነበረችበት ተጨባጭ ሁኔታ ስናይ፣ ከፖለቲካው ወጥተን የአዲስ አበባ አነስተኛ ባቡር እየተሰራ የነበረበት አዲስ አበባ በጣም በከፍተኛ ሁኔታ ፈራርሳ የነበረችበት ሁኔታ ነበረ። በጣም አዲስ አበባ እንደ አዲስ እየተገነባች ያለች የምትመስል፣ ፈርሳ እየተሰራች ያለ እስኪመስል ድረስ የነበረበት ሰዓት ነው። በሙሉ ባቡሩ በሚያልፍበት መንገድ በጣም የተቆፋፈረ፣ ለመመላለስ የሚያስቸግር፣ ለማየት እንኳን የሚሰቀጥጥ፣ ተስፋውን እየታሰበ ካልሆነ በስተቀር በጣም ዘግናኝ የነበረበት ሁኔታ ነበር። ወይም ተስፋ ሰጪ እስካይመስል ድረስ ጥሩ ያልነበረበት ሁኔታ ነው። ይህ በሆነበት ሁኔታ ግን ይሄ የቱሪስቶች guide book ወይም መረጃ ሰጪ መጽሐፍ በዓለማችን መታየት ካለባቸው ምርጥ ከተሞች ብሎ ሲያስቀምጥ ግን ለእኔ አስደንጋጭ ነበር። ስለዚህ በእኔ እይታ ለመሆኑ ቱሪስቶች ወደ አንድ ሀገር፣ ወደ አንድ አካባቢ እንዲሄዱ የሚያደርጋቸው ምንድን ነው ለማየት ሞክሬ ነበር። በዋናነት ያገኘሁት ሶስት ነገሮች ናቸው። ቱሪስቶች ከአንድ ሀገር ወደ ሌላ ሀገር ገንዘባቸውን ፈሰስ አድርገው ለማየት ከሚሄዱባቸው ነገሮች በሶስት ማስቀመጥ ይቻላል። ዓለም አቀፍ የቱሪስቶች እንቅስቃሴ ወይም የጎብኚዎች እንቅስቃሴ ስንመለከት አንደኛውና ምናልባት በቅደም ተከተል እየሰጠሁት አይደለም። አንደኛው ምክንያት ቱሪስቶች ወደ አንድ ሀገር እንዲሄዱ የሚያደርጋቸው፣ በተለይ አብዛኛው ቱሪስቶች ከሰለጠነው ዓለም የሚመጡ እንደመሆናቸው፣ አቅምም የኢኮኖሚ አቅምም ያላቸው እነሱ ስለሆኑ ወይም ገንዘብ አቅም ተፈጥሮላቸው የሚንቀሳቀሱ እነሱ ስለሆኑ አንዱ ማየት የሚፈልጉት ያልተለወጠ ተፈጥሮን ነው። Nature as it is ማየት ይፈልጋሉ። ምክንያቱም እነሱ በሚኖሩበት ዓለም ላይ ነገሮች ሁሉ ስለተለወጡ፣ ነገሮች ሁሉ በቴክኖሎጂ የተቀየሩ ስለሆነ ያልተቀየረው ጥንታዊው ሰው የአኗኗር ስርዓት ማየት ይፈልጋሉ። ስለዚህም ነው ለምሳሌ ወደ እኛ ሀገር ሲመጡ በዋናነት ጊዜን አዲስ አበባ ላይ ከማሳለፍ ይልቅ ወይም ሀመር ሄደው ማየት ይፈልጉ ይሆናል። የሱርማ ብሔረሰብ ሄደው መጎብኘትን ይመርጡ ይሆናል። ምክንያቱ ያልተለወጠ የአኗኗር ስርዓት ያለው፣ ሰዎች አሁንም በሰለጠነው ዓለም ላይ ልብስ ሳይለብሱ ሲሄዱ ማየት ለእነሱ በጣም አስገራሚ ስለሆነ ጥንታዊው ዘመንና የጥንታዊው ዓለም አኗኗር ለማየት ሲፈልጉ ቱሪስቶች አንዱ የሚሳቡበት ይሄ ነው። ከዚሁ ጋር አያይዘው ተፈጥሯዊ የሆኑ ነገሮችንም የማየት ነገሮች አሉ። ጥንታዊ ቅርሶች፣ ጥንታዊ የሆኑ ነገሮች ለምሳሌ አክሱም ለመሄድ ምክንያታቸው፣ ላሊበላን ሄደው ለማየት ምክንያታቸው፣ እንዲሁም ሲባል ተፈጥሮ ለምሳሌ ወደ አፋር አካባቢ አፍዴራ አካባቢ ያለውን ሄደው ለማየት የሚፈልጉት በተፈጥሮ በቅርብ አካባቢያቸው ሊያገኙት የማይችሉት በጣም አስገራሚ የሚባሉት ነገሮች የማየት ነገሮች አላቸው እና ጥንታዊነት ያላቸውን ከተፈጥሮ ጋር የተያያዘ ያልተነካካ ተፈጥሮን የማየት ፍላጎት ስላላቸው አንዱ ለቱሪስቶች መረጃ የሚሰጣቸው አንዱ ይሄ ነው። ቱሪስቶች ሁለተኛው ወደ ሌላ አገር ሄደው ዋጋ ከፍለው ለማየት ከሚያደርጋቸው ሌላው ነገር ደግሞ ከፍተኛ የሆነ የቴክኖሎጂ እመርታ በሚያዩበት ጊዜ ነው። ቴክኖሎጂ የሰው ልጅ የደረሰበት ምጥቀት በሚያዩበት ጊዜ በጣም ዘመናዊ የመዝናኛ ማዕከሎች በተገነቡባቸው ከተሞች ለምሳሌ እንደነ ዱባይ፣ ሌሎች አገሮችን ለማየት ዋጋ ከፍለው ይሄዳሉ። ይሄ ደግሞ ከፍተኛ የመዝናኛ ስፍራና የቴክኖሎጂ እመርታ ወደሚታዩባቸው አካባቢዎች ለማየት ሰዎች ይንቀሳቀሳሉ። ስለዚህ አንደኛው ጥንታዊነቱን ያልለቀቀ ዓለምና ሕዝብ ለማየት ሲንቀሳቀሱ፣ ሁለተኛው ደግሞ በተቃራኒው ዘመናዊ ቴክኖሎጂ ዘመኑን ያመጣቸው ዘመን የመጠቅ አስተሳሰብና የሰው ልጅ የእጅ ስራዎች የሆኑትን ለማየት የመዝናኛ ማዕከሎች፣ ዘመናዊ መዝናኛ ማዕከሎች ለማየት የሚሄዱበት ይህንንም መረጃ የማግኘት ፍላጎታቸው ሌላኛው የቱሪስቶች ምክንያት ነው። ሶስተኛው የቱሪስቶች ምክንያት ወደ አንድ ሀገር ወደ አንድ ከተማ እንዲፈሱ የሚያደርጋቸው ግና አስደንጋጭ የሚሆነው ግን የ sex industry ነው። ወይም የወሲብ ንግድ በከፍተኛ ሁኔታ በሚታይባቸው ከተሞችና አካባቢዎች ቱሪስቶች በከፍተኛ ሁኔታ የመጉረፍ ባህሪ እንዳላቸው ይታያል። ስለዚህ ሎንሊ ፕላኔት፣ የቢቢሲ ንብረት የሆነው ሎንሊ ፕላኔት በ2013 ጥቅምት ላይ፣ October 23 በእኛ አቆጣጠር፣ ሊታዩ ከሚገባቸው የዓለማችን ምርጥ 10 ከተሞች አንዷ ብሎ አዲስ አበባን ሲያስቀምጥ ከነዚህ ሶስት መመዘኛዎች ተነስተን ወይም ያልተለወጠው ጥንታዊው ዓለም አኗኗር ወይም ደግሞ ዘመናዊ ቴክኖሎጂ እመርታ የታየበት ወይም ደግሞ የ sex industry ወይም የወሲብ ንግድ እንቅስቃሴ ያለበት ከየትኛው ተመርጦ ሊሆን ይችላል ሎንሊ ፕላኔት አዲስ አበባን የመረጠው ሲባል ከሁለቱ አንጻር እንዳልመረጠን እርግጠኛ ሆነን አፋችን ሞልተን መናገር እንችላለን። ግን በማስተዋልም ይሁን ባለማስተዋል ሚዲያዎቻችን ግን እንደ ትልቅ እመርታ ቆጥረውት በዓለማችን ምርጥ ከተሞች መታየት ካለባቸው ከተሞች አዲስ አበባ ተብሎ ይዘገብ እንደነበረ ግን የቅርብ ጊዜ ትውስታችን ነው። ለእኔ ግን አስደንጋጭ የሚያደርገው በሁለቱ ነጥቦች የማታልፍ ከሆነ አዲስ አበባ ለእኛ ያልታየን ድብቅ የሆነ ወይም night life in Addis፣ በአዲስ አበባ በጨለማ የሚሰሩ ከወሲብ ጋር ወይም ወደ ህዝባችን ወደ ገሃድ ወደ አደባባይ ያልመጡ የወሲብ እንቅስቃሴዎች አሉን ማለት ነው ብዬ እንድጠረጥር ያደርገኛል። አንዳንድ የሚያሳዩን ነገሮችም ያንን ምልክት ስለሚሰጡ ነው። ስለዚህ በሚያሳፍርና ነውር በሆነ ነገር እንደ ጀብድና እንደ ትልቅ ነገር ቆጥረነው ምርጥ ተብለን ስንታሰብ ሁላችንም ሊያስደነግጥ ይገባ ነበር ብዬ በወቅቱ ስናገር ነበር። ዛሬም ግን በዚህ አጋጣሚ የድህረ ዘመናዊ ዘመን ዓለም የሚያሳድራቸው አሉታዊ ተጽዕኖ ምን ይመስላሉ ብዬ አንድን ህዝብ ባህሉን፣ አንድን ህዝብ አኗኗሩን፣ አንድን ህዝብ ሃይማኖትን፣ አንድን ህዝብ በሃይማኖቱ ገንብቶት የነበረው መልካም እሴቶችን እንዲሸረሽሩ ከሚያደርጉ ነገሮች የድህረ ዘመናዊው ዘመን ፍልስፍና ነው። ይሄ ፍልስፍና ግን በማንኛውም ህብረተሰብ ላይ ብቻ ሳይሆን በተለይ በሃይማኖት ጸንተን እንኖራለን፣ መጽሐፍ ቅዱስ የህይወታችን መመሪያ ነው በሚሉ ህዝቦችና ስብስቦችም ላይ የሚያሳድረው የራሱ የቻለ አሉታዊ ተጽዕኖ አለው፣ በተለይ ማስተዋል ካልተቻለ። ስለዚህም ነው ዘመኑን ለማዋጀት ዘመኑን እንረዳው። ያለንበት ዘመን የድህረ ዘመናዊ ዘመን ነው። ይሄ የድህረ ዘመናዊ ዘመን ደግሞ በኢትዮጵያ ወንጌላውያን ቤተ እምነቶች ላይ የራሱ አሉታዊ ነገሮች እየታዩበት ነው። ስለዚህም ወገኖቼ ራሳችንን አምልጠን ትውልዳችንን ማስመለጥ እንድንችል፣ ለሚመጣውም ትውልድ የተሻለ መልካም እሴቶች ማውረስ እንድንችል፣ ምናልባት እስከዛ ጊዜ ድረስ ኢየሱስ ክርስቶስ የማይመጣ ከሆነ እግዚአብሔር መፍራት ያለባት እግዚአብሔራዊ የአኗኗር ስርዓት ያለው ማህበረሰብ እንገንባ ከተባለ መጀመሪያ አሁን እየተሸረሸሩ ያሉ መልካም እሴቶቻችን፣ መጽሐፍ ቅዱሳዊ የአኗኗር ስርዓታችንን እያስጣሉን ያሉ የድህረ ዘመናዊ ዘመን ነጸብራቅ የሆኑ ነገሮች ማየትና ነቅተን ለዚህ ነገር ደግሞ አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል፣ ከሙታንም ተነሳ ተብሎ እንደተጻፈ ከሞትንበት ወይም ካንቀላፋንበት ነቅተን እንደ እግዚአብሔር ቃል የህይወት ስርዓታችን ቃኝተን ትውልዳችንን መታደግ እንድንችል ዘመኑን መረዳት አለብን ብዬ የምናገረው ይሄ ነው። የድህረ ዘመናዊ ዘመን እንግዲያውስ ሰው በፊቱ ቅን የመሰለውን ነገር እንዲያደርግ የሚያበረታታ ከሆነ፣ ይሄ ድህረ ዘመናዊ ዘመን በፖለቲካው ርዕዮተ ዓለምም የራሱ የቻለ አሻራ የሚያኖር ከሆነ፣ የድህረ ዘመናዊ ዘመን የራሱን ፍልስፍና በህብረተሰቡ ውስጥ ለመጫን ሲፈልግ ህግና አዋጆችንም የሚጠቀም ከሆነ፣ በሌላ አገላለጽ ህጎችም ከዘመኑ ፍልስፍና አንጻር ነው የሚቃኙት። ምናልባት የዛሬ 30ና 40 ዓመት በህግ ደረጃ የማናወጣው በወቅቱ የነበረው ህብረተሰብ የሚኖርበት የአኗኗር ስርዓት መሸከም ስለማይችል ሊሆን ይችላል። ይሄን መሸከም የሚችል ማህበረሰብ መፈጠር ሲጀምር ግን ህግም ግራውንድ ስለሚያደርግ ወይም መቆናጠጫ ስለሚያገኝ ያንን በህግ ሽፋን ተሰጥቶት እንዲሄድ የሚደረግበት ሁኔታዎች አሉ። ወገኖቼ፣ ቤተ ክርስቲያን የኢየሱስ ክርስቶስ አካል እንደመሆኗ በጨለማ ላለ ህዝብ ደግሞ ብርሃን ሆና መታየት ካለባት፣ ለጨለመበት ህዝብም ብርሃን አብርታ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ እንዲመላለስ እርሷ ራሷ በብርሃን መመላለስ ካለባት፣ በዘመኑ ላይ ካመጣው ፍልስፍና፣ በተለይ አሉታዊ ፍልስፍና፣ አሉታዊ ቅኝት፣ አሉታዊ ተጽዕኖ ማምለጥ ይኖርባታል። ለማምለጥ መንቃት ተገቢ ነው። ግን ሁላችንም በግልጽ እንድናየውና እንድናስተውለው የምፈልገው ነገር አለ። የተከበራችሁ ውድ ተመልካቾቼ፣ ድህረ ዘመናዊ ዓለም በባህሪው አንዱ መጀመሪያ የቀደመውን እሴት አንድ ትውልድ ለማስጣል ሲፈልግ ከሚጠቀምባቸው ነገሮች anti unity ወይም አንድ እንድትሆኑ አይፈቅድም። ምክንያቱ አዲስ አስተሳሰብ በአንድ ትውልድ ውስጥ ማስረጽ የሚቻለው መጀመሪያ ትውልዱ አንድ ያደረጉት እሴቶች መጣል ሲችል ብቻ ነው። አንድ ቤተሰብ አንድ የሚያደርገውን ነገር ባላስጣላችሁበት ሁኔታ በዛ ቤተሰብ ውስጥ ልዩነት መፍጠር አትችሉም። በአንድ ህብረተሰብ ውስጥ አንድ የሚያደርጉት እሴቶች ባሉበት ሁኔታ ውስጥ ሌላ አዲስ አስተሳሰብ ማስረጽ አትችሉም። ስለዚህ አዲስ አስተሳሰብ በአንድ ትውልድ ላይ ለማስረጽ፣ አዲስ አስተሳሰብ በአንድ ቤተሰብ ላይ ለማስረጽ ቀድሞውኑ የያዙት አንድነቶችን የሚያፈርሱ ነገሮች መሰራት አለባቸው። ስለዚህ አገራችን ካለችበት ሌላው ነገር ወጥቼ ወደ ቤተ ክርስቲያን ልመለስ። አንዱ ድህረ ዘመናዊነት በኢትዮጵያ ቤተ ክርስቲያን ላይ የራሱ አሻራ እንዲያስቀምጥ ብዙ እየሰራቸው ያሉ ነገሮች ወይም ይሄን አስተሳሰብ ሰለባ እየሆንን ነው ብዬ ከምልበት አንዱ የቤተ ክርስቲያን አንድነት ማጣት። ጌታ ኢየሱስ ክርስቶስ እንዲህ ብሎ ጸለየ። በጣም ከሚገርመኝ ነገርና ጌታ ኢየሱስ ክርስቶስ በተያዘባት በዚያች ምሽት ከመያዙ በፊት አብዝቶ አምጦ የጸለየው ጸሎት ስለ አንድነት ነው። ስለ አንድነት ዮሐንስ ወንጌል ምዕራፍ 17 ላይ ሙሉ ማንበብ ትችላላችሁ። በአጠቃላይ ኢየሱስ የጸለየው ጸሎት። እኔ ግን እንዲህ ላንብበው፣ በተለይ ቁጥር 22 ያለው፣ እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድሃቸው ያውቃል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ እያለ የሚጸልይበት ነገር አለና በዋናነት ኢየሱስ የተናገረው ደጋግሞ እዚህ ክፍል ላይ የምናነበው አባት ሆይ አንድ ይሆኑ ዘንድ ብሎ ደጋግሞ ይጸልያል። ኢየሱስ የጸለየበት ጸሎት ስለ አንድነት ሆኖ ሳለ በኢትዮጵያ ወንጌላውያን ቤተ እምነቶች ወይም የወንጌል አማኞች ነን በምንለው ወይም ደግሞ መጽሐፍ ቅዱስን እናምናለን፣ በስላሴ እናምናለን በምንለው ሕዝቦች ላይ እየተፈጠረ ያለው መናቆር ግን የምን ውጤት ነው ካላችሁኝ፣ እመኑኝ ወገኖች፣ የድህረ ዘመናዊነት አስተሳሰብ ሰለባ የመሆናችን ሚስጥር ነው። ምክንያቱ እያንዳንዳችን በተለያየን ቁጥር፣ እያንዳንዳችን እየተበታተንን በሄድን ቁጥር፣ እየተዳከምን በሄድን ቁጥር ነውር የሆኑ መጽሐፍ ቅዱሳዊ ያልሆኑ አስተሳሰቦች ወደ ቤተ ክርስቲያን ለማስረጽ በጣም ቀላል ያደርገዋል። ምክንያቱ አንደኛው ህብረት ወይም አንደኛው አጥቢያ፣ አንደኛዋ ቤተ ክርስቲያን የተጸየፈችውን ሌላኛው በቤተ ክርስቲያን ስም የተሰበሰቡ ቅዱሳን፣ በክርስቶስ ስም የተሰበሰቡ ቅዱሳን ያንን ነገር የሚቀበሉት ከሆነ በኋላ ላይ በሌሎኞቹም ላይ ተጽዕኖ ማሳደራቸው አይቀርም። A የምትባል አጥቢያ ነውር ነው፣ መጽሐፍ ቅዱሳዊ አይደለም ይሄ ነገር ብላ ስትቃወም፣ B የምትባለው ቤተ ክርስቲያን ግን በሆነ አጋጣሚ መጽሐፍ ቅዱስ ኃጢአት ነው፣ ነውር ነው የሚለው መቀበል ስትጀምር እና ደግሞ ተቀባይነቷ እየጎላ ሲሄድ A ቤተ ክርስቲያን ላይ B የተቀበለችው ተጽዕኖ ማሳደሩ አይቀርም። እየተናገርኩት ያለሁት ወገኖቼ የድህረ ዘመናዊው ዘመን የራሱ አሉታዊ ተጽዕኖዎች አሉት። አሉታዊ ተጽዕኖዎች ደግሞ በቤተ ክርስቲያን ላይ ጎልተው ከሚታዩባቸው ነገሮች ወይም የድህረ ዘመናዊነት ፍልስፍና ተጽዕኖ ብዬ የምለው አንዱ unity ወይም አንድነት ማጣት ነው። ኢየሱስ አብዝቶ የለመነው፣ ኢየሱስ አብዝቶ በአብ ፊት የቃተተበት ስለ አንድነት፣ አንድነታችን ልንጠብቅ በክርስቶስ ኢየሱስ እንደማመናችን በፍቅር ገመድ ልንተሳሰር ሲገባ እርስ በርሳችን በጠላትነት ስንፈላለግ፣ እርስ በርሳችን competition፣ እያንዳንዱ ውድድር ውስጥ በገባበት የራስ ምቾት ማሳደድ የሚመስል፣ የራስ performance፣ የግል ብቃትና ስብዕናን የመገንባት ይመስል ፉክክር በተገባበት በዚህ ዘመን አንድ ነገር ግን እያስተዋልን አይደለንም። የክርስቶስ አካል ሳትከፈል እኛ ግን እየከፋፈልናት ነው። የክርስቶስ አካል ሳትዳከም እኛ ግን አንድ መሆን እያቃተን እያዳከምናት ነው። ከዚህ በስተጀርባ የሚሰራው ምንድን ነው ካልን የዘመኑ የድህረ ዘመናዊ ዘመን ፍልስፍና ነው። ቤተ ክርስቲያን መልካም እሴቶቿን ቀስ በቀስ እየጣለቻቸው ስትሄድ፣ እየተሸረሸረች ስትሄድ በቀላሉ ዓለማዊነት እየዋጣት ይሄዳል። በቀላሉ ለእግዚአብሔር ቃል የማይመች፣ በእግዚአብሔር ቃል ኃጢአትና ነውር የሚላቸውን ነገሮች የሚቀበል ህብረተሰብ እየገነባን እንሄዳለን። ይሄ ደግሞ በሚሆንበት ጊዜ ብርሃን በሌለበት ህዝብ በጨለማ ይመላለሳል። ቤተ ክርስቲያን ወይም ክርስቲያኖች በሌሉበት ማህበረሰብ ውስጥ የህይወት ስታንዳርድ ያጣ ማህበረሰብ መፈጠር ይጀምራል። ስለዚህ ልቅነትን፣ እግዚአብሔር መፍራት የሌለበትን ማህበረሰብ እየተፈጠረ ይሄዳል። ወገኖቼ፣ እንግዲያውስ የድህረ ዘመናዊ ዘመን ፍልስፍና አንዱ አሉታዊ ተጽዕኖ በቤተ ክርስቲያን ውስጥ ነጸብራቅ ሆኖ የምናየው አንድነትን ማስጣሉ ነው። አንድነት የሌለን ህዝቦች ሁላችንም በየፊናችን በያዝናቸው ሰዎች ዙሪያ ተከበን ወይም በእኛ ዙሪያ ባሉ ሰዎች የምንሄድ፣ ስለ ሌላኛው ግን ግድ የማይለን ነገር እያደረገን ሲሄድ አለማወቃችን ነው እንጂ እየደነዘዝን ነው። ወገኖች፣ አንድ አባባል ተናግሬ ወደ ማጠቃለያ ልሄድ። ኃይለኛ እሳት ተነስቶ ግን ሁለት እንቁራሪቶች ውሃ ውስጥ ነበሩ ይላሉ። ራቅ ብሎ ባለው ጫካ ላይ ግን እሳት እየነደደ ነው እና አንደኛዋ እንቁራሪት ሌላኛዋን እንቁራሪት እንዲህ አለቻት፣ የዚህ የእሳት ሰደዱ በጣም የሚያስፈራ ነውና ግዴለሽም ከዚህ አካባቢ መራቅ አለብን ብላ ጠየቀቻት ይላሉ። አንደኛዋ እንቁራሪት ግን እሳት ውሃን አሸንፎ ስለማያውቅ ምንም አይነካንም አለች ይላሉ። አንደኛዋ ግን እየነደደ ያለው እኛንም ማጥቃቱ አይቀርምና ቶሎ እርምጃ እንውሰድ ብላ የራሷ እርምጃ ወስዳ ራሷን አስመለጠች። አንደኛዋ እንቁራሪት ግን እዛ ውሃው ላይ ሆና በምታመልጠው በምትሸሸው እንቁራሪት እየሳቀች ቆየች። በዚህ ጊዜ የአካባቢው ሰዎች የተነሳውን እሳት ለማጥፋት ሲፈልጉ ወደ ተጠራቀመው ወይም እንቁራሪቶቹ ወደ ነበሩበት ውሃ መጡና በባልዲ እየቀዱ እሳቱን ማጥፋት ሲጀምሩ በዚያ ውሃ ቀርታ የነበረች ምንም አልሆንም ያለችው እንቁራሪት በባልዲ ቀድተው ወደ እሳቱ ወረወሯትና በዛው ሕይወቷን አጣች ብለው ይናገራሉ። ለመናገር የፈለግኩት ምንም አይነካኝም፣ እኔ በክርስቶስ ብርቱ ነኝ ምናምን የምንለው ነገር አይደለም። በዘመኑ ያለው አስተሳሰብ በወቅቱ ምላሽ ልንሰጠው ካልቻለን፣ እንደ እግዚአብሔር ቃል ሊሸከመው የማይገባ ነገር እንዳይሸከም ማህበረሰባችን በእግዚአብሔር ቃል ካላነጽ ነው የሚነደው የእሳት ነደድ ትውልዱን መፍጀቱ አይቀርም። ይሄ ደግሞ በዘመናችን እያየነው ያለ ነው። በጣም ብዙ አገሮች ግብረ ገባዊ ሕይወታቸው ነቅዞ፣ ሕይወታቸው ተጎሳቅሎ፣ በእግዚአብሔር ፊት ነውር ይሄ የሚባል የሕይወት ልምምድ እየተላመዱ ዓለማችን ወደ ፍጻሜዋ እየቸኮለች ያለች በሚመስልበት በዚህ ዘመን ኢትዮጵያ ላይ ግን እድል ያለን ይመስለኛል ትውልዳችንን የማስመለጥ። ይህን ለማድረግ ደግሞ ዘመኑን መዋጀት አለብን። ዘመኑን ለመዋጀት ደግሞ ዘመኑን እንረዳው። ዘመኑን ስናየው ደግሞ የድህረ ዘመናዊነት ዘመን ይመስላል። አንዱ የድህረ ዘመናዊነት መገለጫው አንድነትን መጥላቱ ነው። በቤተ ክርስቲያን ላይ የምናየው የዚህ ነገር ነጸብራቅ ነው። ክቡራን የፕሮግራም ተከታታዮች፣ ጌታ ቢፈቅድ የድህረ ዘመናዊነት አሉታዊ ተጽዕኖ በቤተ ክርስቲያን ምን ይመስላል የሚለው ቀጣይ ክፍሎቹ በቀጣይ ይዤላችሁ እቀርባለሁ። በነገር ሁሉ ትውልዳችንን መታደግ እንድንችል፣ ራሳችንን አምልጠን፣ በተለይ ደግሞ ምንም የማያውቁትን ሕፃናት እግዚአብሔር መፍራት ያለባት ምድር ማውረስ እንድንችል፣ መልካሙን የእምነት ገድል እንድንጋደል ሁላችሁንም በዚህ አጋጣሚ ጥሪዬን አቀርባለሁ። እስካሁን ታግሳችሁ ስለተከታተላችሁኝ የሰማይ አምላክ እግዚአብሔር ይባርካችሁ። በጸሎታችሁ አግዙኝ፣ ከኔ ጋር አብረን እንስራ። የሰማይ አምላክ እግዚኣብሔር ትውልዳችንን የምናስመልጥበት ጸጋ ያብዛልን። በኢየሱስ ስም ብሩካን ሁኑልኝ። አሜን።